የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ ምክትል ሊቀመንበር ሼክ አብዱልከሪም ሼክ በድረዲን፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ ኮሚቴ አባላት፣ የተከበሩ ሼክ ሱልጣን ሀጂ አማን ኤባ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት፣ የተከበራችሁ የየክልሎቹ እስልምና ጉዳዮች ከፍተኛ ምክር ቤቶች ፕሬዝዳንቶችና ስራ አስፈጻሚ አባላት፣ የተከበራችሁ ዑለማዎቻችንና ደካትሮቻችን፣ ወጣቶቻችን እንዲሁም እህቶቻችን፣ የተከበራችሁ ጥሪ የተደረገላችሁ መላው የአዲስ አበባ ተሳታፊዎች፣ የዚህ ስብሰባ ወይም ሙሐደራ ተሳታፊዎች በሙሉ፣ ከሁሉም በፊት የአላህ ሰላምታ እንድደርሳችሁ በሱ መጀመር ወዳለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ከሁሉም በፊት ለዚህ ያበቃንን አላህ ደግመን ደጋግመን ምስጋና ይገባው እላለሁኝና እንዲሁም ዛሬ ይህንን የመሰለ ያላሰብነው ያላቀድነው ድንገተኛ መድረክ የፈጠሩልን ምሁራኖችና የአዲስ አበባ ወጣቶችን በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሊያመሰግን እወዳለሁ። እናንተም እንድታመሰግኑልኝ በዚህ አጋጣሚ እጠይቃችኋለሁ። አሁን ወንድሞቼ ከኔ በፊት የተናገሩት እንዳለ ሆኖ እሱን ደግሜ ለመናገር በፍጹም አልፈልግምና የምጠብቀን መጀመሪያውኑ እንዳልኩኝ የተሸከምነው ተራራ ነው። እናስመርጣለን፣ እናስረክባለን ነው። በቃል ማሻ አላህ በጣም ቀላል ነው። አዎ በቃል አይከብድምና በተግባር ግን ሁለት ሶስት ትላልቅ ተራራዎችን እየገፈን ነው ያለነው። ሶስት ተራራ አንድ አይደለም። ከቀኝም ከግራም ከፊትም። አንደኛ እና ትልቁ ተራራ አንድነታችን አደጋ ላይ ወርቋልና ጠላቶቻችን ሲያበታትኑን ሲያከፋፍሉን ከፋፍለህ ግዛ እንደሚባለው ሁሉ እኛን አከፋፍሎ ለመግዛት እንዲመቻቸው ብዙ ስሞች ተለጥፎብን ሁላችንም በግንባራችን ላይ የሚነበብ መጥፎ ስሞች ይዘን እንጓዛለን። ይሄንን መጥፎ ስም ለመፋቅ ትልቅ ትግል ያስፈልጋል። ትልቅ ትግል። እስልምና እስልምና ነው። አላህ ስብሓነሁ ወተዓላ ሙስሊሞች ብሎ ነው የጠራ ነው። እኛ ሙስሊሞች ነንና እኛ ራሱ ባለንበት ሙስሊም ብቻ ማለቱ አይበቃም ብሎ በአደባባይ ሲወራ የነበረ ሙስሊምና እስላም ብሎ ማብቃት አይበቃም፣ የሆነ ተለጣፊ ስም ካልተደረገበት ተብሎ ሲወራ አይታችኋል። ለጸጥታ፣ ለሰላም፣ ለመቻቻል ሲባል ለጊዜ ዝም ብለን አሳልፈናል።
አላህ ሱብሓነሁ ወተዓላ ግን ተለጣፊ ስም ሳይሰጠን ሙስሊሞች ብሎ ነው የጠራ። ጠራን ወሰማኩሙል ሙስሊሙን ብሎ ነው። ምንም ተለጣፊ ስም አላህ አላደረገልንም። ነቢያችን ሰለላሁ ዐለይሂ ወሰለም አልሙስሊሙ የክፊህ እስሙሁ አይበቃም ብሎ ያለ የዚህን ሐዲስ ተቃራኒ እየተነገረ ነው። እስልምናችን እኮ ይበቃል። በነገራችን ላይ በደንብ ልንረዳ የሚገባ አንድነት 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 ስንል ከሰዎቹ ልብ ውስጥ ያለውን አቂዳዎችና አስተሳሰቦችን ፍቅን አንድ አስተሳሰብ አንድ አቂዳ እናደርጋለን ማለት እንዳልሆነ በደንብ እንድትረዱ ፈልጋለሁ።
አላሁ አክበር፣ አላሁ አክበር።
እሱ አይቻልም፣ እሱ አይቻልም። ከአንድ ፍቅን ወደ አንድ እናመጣለን አይቻልም፣ አይታሰብም። አላህ እኮ ሴቶችን አስተካክሉ ብሎ ስለ ቁርአን ላይ መለስ ብላችሁ ስታስታውሱ ወለን ተስተጢዑ አን ተዕድሉ በይነ ኒሳኢ ፈላ ተሚሉ ኩለል መይል። ተመልከቱ፣ መሐባውን ለመስተካከል በፍጹም አትችልም አንተ። አላህ ነው በውስጥህ የፈጠረ። አቂዳን አንድ እናረጋለን ማለታችን አይደለም። በዚች በደንብ ተገንዘቡልን። ሼህ አብዱል ከሪም ምላሴ ቢከብደኝም እኔ ሱፊ ሰለፊ የሚለው ቃላት ሁሉ ይከብደኛል። የሰዎቹን አባባል ይዤ ብናገር ምንም ችግር የለምና ሼህ አብዱል ከሪም ሱፊ ናቸው፣ የሀድራ ሰው ናቸው። መውደድ ያደርጋሉ፣ ሌላ ሌላም ያደርጋሉ። እኔ ደግሞ ሱፊ አይደለህም፣ ሌላ ሌላም ሌላም አላደርግም። የራሴን ፍቄ ወደ ሼህ አብዱል ከሪም ላምጣ ወይ? የሼህ አብዱል ከሪምን ፍቄ ደግሞ ወደ እኔ ላምጣ? አይደለም፣ አይታሰብም። አንድነት የሚባለው ማስተዳደር ላይና ማስተዳደር ላይ ብቻና ብቻ ነው። ليس الوحدة الوحدة العقدية بل إنما الوحدة التي نحن نريدها الوحدة الإدارية። በመስተዳደር ላይ የፈለገ ይከተል፣ ዳዕዋ እንዳለ ሆኖ፣ እርሻድ እንዳለ ሆኖ፣ ነሲሃ እንዳለ ሆኖ የፈለገውን አስተሳሰብ ቢኖር እስልምና ትልቁን ባንዲራ እስከያዘ ድረስ በአንድ ቤት ውስጥ መሪነታችን ሰብስበን እንኑር ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የተሳሳተ አካል ካለ ሱፍያን ከነ ድራሹ ሊያጠፉ ነው ብሎ የሚል በጣም ኋላ ቀር አስተሳሰብ፣ ሰለፍያን ከነ ድራሹ መጥቶ ሊያጠፉ ነው የሚል በጣም ኋላ ቀር አስተሳሰብ በዚህ መልክ አይደለም። ሌላም ሌላም በሉት እኔ ካልኩት ውጪ ዑመር ብኑ አልኸጣብ ረዲየላሁ ተዓላ ዐንሁ ሁላችሁም ወይንም አብዛኞቻችሁ ሐዲሱን ትረዳላችሁ። እኛ እኮ የምናስተዳድረው በዛሂሩ ነው፣ ውስጣችሁን አንገባም። ውስጣችሁን የሚቆጣጠረው ማን ነው? አላህ። ይህንን በደንብ መረዳት አለብን። ውስጣችሁን አይደለም የምናስተዳድረው፣ ውስጣችሁንም አይደለም የምንመራችሁ። ዳዕዋ እንዳለ ሆኖ ብዬ አልፋለሁ። እኛ ሁሉንም ብናስተዳድር ሁሉንም በእኩልነት ሁሉንም ላኢላሃ ኢለላህ ያልና ወደ ቅብላ የተመለሰውን ሁሉ እኩል መብት ነው የምንሰጣቸው እኛ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እና ከላይ መጥተዋልና ኢማሞችን በጠቅላላ ሊቀይሩ ነው፣ ሊሽሩ ነው፣ ሊሽሩ ነው፣ ኮሚቴዎችን ሊቀይሩ ነው። መነጠስየው ማስፈራሪያ መቼ ጊዜ አግኝተን እኛ እኮ የመጣነው ለመሾም እንጂ ለመሻር አይደለም። ለመሾም ማለት ግልጽ ነው። ለማስመረጥ ማለት መሾም አይደለም እንዴ? ለማስመረጥ እንጂ ለመሻር የሚል አለ እንጂ በእኛ መርህ ውስጥ። ይሄ ስጋት ያላቸው ወንድሞች ካላችሁ እንዳትሰጉ። አንድንም ኢማም አናነሳም እኛ አንድንም ኢማም፣ አንድንም ኢማም፣ አንድንም ኮሚቴ አናነሳም። ይሄ ስጋት ካደረባችሁ አደራችሁን፣ ይሄ ዓላማ የለንም። ነገር ግን የመጣነው ትላንትና አይደለም፣ ግንቦት 18 ቀን አይደለም እኛ የተመረጥነው። ቀጥታ አላህ ዲን ከአስተማረንና ወደ እስልምና ከአስገባን በኋላ ሐቅን ለመታገል ባጢሉን ለመታገል የተመረጥን ሰዎች ነን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሹመትም ቢኖረኝ ሹመትም ባይኖረኝ ባጢሉን እስከ ቅያማ ዕለት እታገላለሁኝ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ስለዚህ ነው ከመጀመሪያም ጀምሮ ይህንን መጅልስ የመሰረት ነው ረሕመቱላሂ ዐለይሂ ከታላቁ ሼኻችን ሼክ መሐመድ ሳኒ ጀምሮ እኔ እንደኔ አለሁበት አለሁበት።
አላሁ አክበር።
የመጀመሪያ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ከፍተኛ ተብሎ ነው የተጀመረ። ጠቅላይ ምክር ቤት የሚለው በኋላ ነው የመጣ። እኛ ስለምናውቀው ነው። ማተዳደሪያ ደንብን ያዘጋጃ ነው እኔና ሼክ መሐመድ ከሊል አሪሾና የየክልሉ የየዞኖቹ ክልል አልነበረም፣ የየዞኖቹ ተወካዮች ሆነን የመጀመሪያ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት መተዳደሪያ ደንብን የቀረጽነው ከቀረጹት አንዱ አካል አባል ነኝ።
አላሁ አክበር።
ከዛ ጀምሮ መጅልሳችን እየወጣ እየወረደ NGO ሆኖ ባይኖር ኖሮ እውነት ልንገራችሁ የበፊቱ መጅልስ NGO ባይሆን ኖሮ የበለጠ አደጋ ላይ ወድቀን ነበር። እንኳንስ ያኔ NGO ሆነ። በዛ በሚሰራ ባጥል ልንገራችሁ፣ በዛ በሚሰራ ባጥል ህጋዊ ፍቃድ ቢኖረው ኖሮ ቅድም የተባሉት የኤንጂኦዎች ውጤት፣ የጀምዕያዎች፣ የመርከዞች፣ የድርጅቶች ውጤት አይገኝም ነበረ። ይቆጣጠራላ፣ እንዳይንቀሳቀስ ያደርጋላ። እንኳንስ አቅም አጣ በዛ በአጼዎች ጊዜ። አሁን ልንገራችሁ ወንድሞቼ ያሉትን አልደግም ብያለሁ። አሁን መጅልስ ህጋዊ ተቋም ነው። ግዙፍ ተቋም ነው። በአዋጅ የተቋቋመ አዋጅ ነው። ሸሽተን ለቀን ወደ ኋላ የምንል ከሆነና የስልጣን ሱሰኞች ቦታ አግኝቶ ከያዙት ለዲናችን አደጋ ነው። አሁን ግልጽ ነው መሰለኝ አባባሌ። ስለዚህ የበፊቱ NGO ነው ግድ የለምና የአሁኑ ደግሞ ህጋዊ ተቋም ነውና ደም ይፋሰሳል እንጂ እችን ቦታ አሳልፌ አልሰጥም ባዮችም ይህንኑ ስለተገነዘቡ ነውና ያለምንም ደም መፋሰስ በሰላም በሰላም መድረካችን እንቆጣጠራለን። አንድም ደም አይፈስም። የተሰራ ቤት ሱፍያዎች ናቸው የሰሩት። ሱፍያዎች ናቸው የገነቡት። የሱፍያ ቤት ነው።
አሉባልታ፣ ዘበት፣ ከእውነት የራቀ የሙስሊሞች ቤት ነው። ሱፍዮች ማለት ትክክለኛ ሱፍዮች እንደነ ዘብ ሞላ ያሉ እስላምን ከመሰረቱ በአንድነት ገንብቶ፣ በፍቅር ገንብቶ የሁሉም አባት ሱፍዮች የሁላችንም መሪ ናቸው። ሐቀኛ ሱፍዮች። የስልጣን ሱፍያ አንፈልግም እኛ።
አላሁ አክበር፣ አላሁ አክበር።
በሱፍያ ስም ነጋዴዎችን አንቀበላቸውም።
አላሁ አክበር።
ሐቀኛ ሱፍያ አጠገቤ ስለሆኑ አይደለም። ወላሂ አልዓዚም ሐቅ ልንገራችሁ፣ ወላሂ ሱመ ወላሂ ወህኒ ቤት ውስጥ ሆኜ የዘቢ ሞላን ታሪክ ሼህ ሱልጣን ሲነግሩኝ ኡምባዬን አፍስሼ አለቀስኩኝ። እኔ ይኸው ምስክር አለ። ህይወት ታሪካቸውን ስሰማ ለአላህ ብለን ነው የምንዋደደው። እንዲህ ያሉትን ሐቀኞች ሱፊዮች ጭንቅላታችን ላይ እንሸከማቸዋለን። ግን በሱፍያ ስም የሚነግድ ከሉብናን የመጣውን መርሆ ይዞ ሀገራችን ለመገልበጥ በኢኮኖሚ ተደራጅቶ ሉብናን አስተምሮ አምጥቶ ሀገራችን ላይ ለመጫን የሚጥሩትን እውነት ልንገራችሁ፣ ለፉከራ ብቻ አይደለም፣ ወላሂ እስከ ህይወቴ ይታገላለሁኝ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አህባሾች አቂዳቸውን ይዞ በሰላም መቀመጥ ይችላሉ። ሀገራችን ኢትዮጵያ ለሁሉም በቂ ናት። ግልጽ ነው አባባሌ። ስልጣን ይዤም ቢሆን ስልጣንም ባልይዝ፣ ድሮም ቢሆን ስልጣን ይዤ አይደለም እኮ፣ ኢህአዴጎች አህባሾችን አምጥቶ በሚጭኑብን ሰዓት ስልጠናም አልወሰድንም፣ ትግልም አላቋረጥንም። ባለን አቅማችን ሙሉ የታገልናቸው ሰዎች ነን።
አላሁ አክበር።
ስልጣንም ቢኖረን ባይኖረንም ባጥለኞችን እስከ መጨረሻ እንታገላለን።
አላሁ አክበር።
ስንታገል ደግሞ 100% ሰላማዊ በሆነ መንገድ ነው የምንታገላቸው።
አላሁ አክበር።
እንደነሱ ወይንስ እንደ አንዳንድ ሰዎች የሌላ ሃይማኖትን ጣልቃ አስገብተን፣ በጣም የሚያሳዝነው ነገር ቢኖር እኔ የሚያዝነው እናንተም ታዝናላችሁ ብዬ የምለው ሀገራችን የብዙ ሃይማኖት አባት እናት ናት። ተከባብረን፣ ተፈቃቅረን፣ ተቻችለን ወይንም ችለንም እንበል፣ ችለንም ቢሆን በሰላም አሳልፈናል። ችለን ያሳለፍናቸው አሁን ችለን ሳይሆን ተቻችለን ማሳለፍ እንወዳለን። አንዱ ሃይማኖት ከአንዱ ሃይማኖት ጋር ቢጋጭ መሸማገል፣ ማስታረቅ ድርሻችን ቢሆንም ውስን የኦርቶዶክስ ሰባኪያን ጣልቃ በመግባት እኛም ሙስሊሞችን በመራራቅ ምናልባት ኦርቶዶክስ ተዋሕዶ ቤተ ክርስቲያንንም አይወክሉም ብዬ አስባለሁ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቃቅፈን እዚህ የደረስን ስለሆነ ያ ተጠናክሮ ይቀጥላልና ግን በመሃል አቃጣሪዎች እንዳሉ በደንብ ተረድቻለሁ።
አላሁ አክበር፣ አላሁ አክበር።
በማሳጠር ማለት የምፈልገው እማንችለው በመካከላችን ገብቶ ሙስሊሞቻችን እኛ ነገ እንታረቃለን እኮ ከወንድሞቻችን ጋር የትም አንደራረስም። ግን አቃጣሪዎች ቦታ አይኖራቸውም። አረ እባካችሁን ከሙስሊሞች መካከል እጃችሁን አውጡ ለማለት ፈልጋለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሀገር የጋራ ናትና ሁሉም ሃይማኖት ራሱ የሆነ ባለቤት አለው። ገብተንም ነክተንም አናቅም። እኛ ለራሳችን ስል የሌላውን ሃይማኖት እናከብራለን። ግን መከባበሩ ከግራና ቀኝ መሆን አለበት እንጂ አንዱ ተሸካሚ ሆኖ ደግሞ አንዱ ሸካሚ መሆን የለበትም። የአንድ ሃይማኖት በላይነት ከቀራ ውሎ አድሯል መሰለኝ። የአንድ ሃይማኖት በላይነት የድሮ ዘበት ካልሆነ በስተቀረ ሀገሪቷ ወቅቱ የእኩልነት ነው። ድሮ የእኛም በላይነት አምናችሁ ኢዕትራፍ አድርጋችሁ ኑሩ ስሉን የነበሩ ሰዎች ቅርንጫፎቻቸው አሁንም ለካ አሉና ሙስሊም ጠንካራ ተቋም መርጦ ስመጣ ከኛ እኩል ይሆናልና መቀመጥ የለብንም ባዮች እባካችሁን ለሀገራችሁ ለወገናችሁ ስትሉ እጃችሁን ከመካከላችን አውጡ ለማለት እወዳለሁ።
አላሁ አክበር፣ አላሁ አክበር።
የአሁኑ ሙስሊም የድሮ ሙስሊም አይደለም። ሰላም ወዳጅ ነው። ሙስሊሙ ሰላም ወዳጅ ነው። ለሰላሙ ቅድሚያ ይሰጣል እንደ ስሙ። ሰላም ወዳጅ ነውና የቤቱ ገብቼ እጫወትበታለሁ ባይ እኛ የክርስቲያን መጅልስ የለንም እኮ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
መጅልሳችን የእስላም ብለን ነው እንጂ ክርስቲያኖች መጅልሳችን እንዲመሩ አልንፈቅድም። እንፈቅዳቸው እንዴ? ኧረ እባካችሁን ከመጅልሳችን እጅ አውጡልን።
አላሁ አክበር።
እንግዲህ ይበቃኛልና ሌላው ተራራዎች ሶስት ተራራዎች እየገፈን ነው የምንለው ይሄንንና ይሄንን የመሳሰሉት እንቅፋቶችን እየተቋቋምን ወደ ምርጫ ልንገባ ነው። በአንድ በኩል እንቅፋቶችን ተቋቁመን፣ በአንድ በኩል ደግሞ ጎን ለጎን ትክክለኛ ጠንካራ መጅልስ ሀገራችን የሚመጥን መጅልስ እንዲመጣ ተግተን እንሰራለን ኢንሻአላህ።
አላሁ አክበር፣ አላሁ አክበር።
ሌላኛው ሶስተኛ ማለቴ ነው። ማስተዳደርም እችን የተባለችዋን 4 ወር ማስተዳደር ላይም እንሰራለን። ማስተዳደር ራሱ ተራራ፣ ማስመረጥ ትልቁ ተራራ፣ እንቅፋቶችን መከላከል መቋቋም ራሱ ተራራ። ይህንን ፊት ለፊት አድርገን ወደ ምርጫ ያው መቼ 4 ወር 4 ወር ብለናል። ከ4 ወር ዛሬ ይኸው 11 ቀን ተቀንሶብናል። በጣም በሚያሳዝን መልኩ ቢሮ አልተረከብንም። ውጭ ላይ ሆነን ነው እየሰራን ያለነው። ውጭ ላይ ሆነን እኛን ያገዙን ወንድሞች አላህ ማዕቃቸው ስማቸው መናገር የማያስፈልግ እንዳሉ ሆኖ እውነት ልንገራችሁ፣ ዛፍ ስርም ሆነን ኢንሻ አላሁ ተዓላ መጅልሳችን እናሻግራለን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
በየበረንዳም ብንንከራተት ተቋማችን በሰላማዊና ሰላማዊ በሆነ መልኩ እጃችን ውስጥ በቅርብ ጊዜ በአላህ ፍቃድ እናስገባለን።
አላሁ አክበር፣ አላሁ አክበር።
ካልቻልንማ መልስን ለእናንተ እናስረክባለን እንጂ እንደማንተኛ ከወዲሁ ማወቅ አለባችሁ።
አላሁ አክበር።
ለመንግስት በራሴም በእናንተም በመጅልሱም ስም የምለው ነገር መልእክት አለኝ። ለመንግስታችን ማለቴ ነው። መልእክት ለመንግስታችን በዚህ በመጣ ለውጥ አልሐምዱሊላህ የእኩልነት ጭላንጭል አይተናልና ጨረቃ ፀሐይ አይደለም ያየነው፣ ጭላንጭል ነው። ግን ወደ ጨረቃነት ይዘልቃል፣ ወደ ፀሐይ ይዘልቃል ብለን ተስፋ አለን። ሸረቴን ሚያዝያ 23 ለ6 ወር ስልጣን ተረክበን ይኸው አራተኛ ዓመት ገብተናል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ያ ረቢ ጠብቀን፣ ያ ረቢ ጠብቀን። ወንድሞቼ ለፖለቲካ አይደለም፣ አግዙን፣ አግዙን፣ አግዙን ለአላህ ብላችሁ። ለመንግስታችን የምንለው አሁን ሙስሊሙ ህብረተሰብ ቆርጦ ተነስተዋል። ለምን? ለሰላም ግንባታና ለመጅልስ ግንባታ። ልክ ነኝ እንዴ? ቆርጣችኋል? ከናንተ የበለጠ የየክልሉ ሙስሊሞች ጁምዓ ዕለት ያሳዩን ምልክቶች በቂ ናቸውና ጥያቄያችን ያቀረብነው መስጂድ ውስጥ ሆነን ነው ያቀረብነው። እዛው በተቀመጥንበት ቦታ በሰላም ባቀረብነው መሰረት መልስ ከተሰጠን እሰዮ እሰዮ፣ ካላገኘን ደግሞ ወደድንም ጠላንም መብታችን ለማስከበር ወደ ውጭ መውጣታችን አይቀሬ ነው። ስለዚህ መንግስታችን ይህንን ረጅም ጊዜ የጠማውን ዲሞክራሲና ራስን በራስ ማስተዳደር ራሱን ለመስተዳደር ብቃት ያላቸውና ችሎታ ያላቸው አቃፊ የሆነና አካታችነት ያለውን ምርጫ እስከምናስካሄድና ለህዝበ ሙስሊማችን እስከምናስረክብ ድረስ ከጎናችን መንግስት እንዲቆም እንጠይቃለን። ውሎ ሳያድር ከግለሰቦች እጅ አውጥቶ ተቋማችን በአስቸኳይ እንዳስረክበን በአላህ ስም እንጠይቃለን።
አላሁ አክበር። አላሁ አክበር።
ስለዚህ እስልምና ጉዳዮች ትልቁና ዋነኛ ስሰራ የነበረ ሐጅና ኡምራ ነበረ። እሱንም ቢሆን ዘንድሮ እናስተካክላለን ብለን ንያ ነበረ። ሳናስተካክል ቀርተን ውጭ ቀርተን እየተደረገ ያለውን እየተሰማን ያለ ሮሮ ለመቃለል አቅደንም ቢሆን ባለመቻላችን እናዝናለን። ስለዚህ አሁንም ቢሆን ያለፈ አልፏልና የቀረውን ኢንሻ አላሁ ተዓላ በተቻለ መጠን ለመስተካከል እንድንሄድ መንግስት ቶሎ ብሎ ውሎ ሳድር ተቋሙን እንዲያስረክበን ብዬ 4 ወር ነው የተባለው። ኢንሻ አላህ ወላሂ ከ4 ወር ውጪ መቀጠል እኔ አልፈልግም። እኔ ብቻ አይደለም ባልደረቦቼ እርግጠኛ ነኝ አውቃለሁ። እንደ ማዚያ እንዳይደገም ሙሉ ለሙሉ ባላ ተስፋ ሆነን ስንናገር ተስፋ አላህ ላይ በማድረግና በትንሹ ህዝበ ሰፊ ሙስሊሞቻችን ላይ በማድረግ ነው። እንድታግዙን ቃል እንድትገቡልን ዳር እስከ ዳር ድምፃችሁን እናዳምጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አላሁ አክበር፣